እኔ ግን ቶሎ የነቃሁት ራሱ ከ6 ወር በኋላ ነበረ።
ነፍሰ ጡር ሆነሽ?
አዎ።
የድንገት የዕለት ግጭት ለዕለት ያነጋግራል፣ ያቀያይማል፣ ያኮራርፋል እንጂ ያቆራርጣል እንዴ።
ቀጥለው ያደምጡታል። እድሜሽ ምን ያህል ነው? ለመሰለሽ ልጅነትሽን እያየው ስለሆነ ከአንድ ሰው ጋር የፍቅር ግንኙነት ነበረሽ፣ የምትሄዱበትን ያህል ለመሄድ ሞክራችኋል። እሱም በኋላ ነው የምታጫውችን። ልጅ ወልደሻል።
አዎ።
አብራችሁ አይደላችሁም፣ ትዳርም አልፈጸማችሁም። ከጋብቻ በፊት ነው እርግዝናው የተፈጠረው። በአንቺና በሱ መካከል ምን ሆነ፣ እንዴት ሆነ እንነጋገራለን። እድሜሽን ንገሪኝ።
አሁን ከ23 ጨርሼ ወደ 24።
ባለፈው ሳምንት አድማጭ ቤተሰቦቻችን መቅደስ የተባለችዋን አድማጭ ቤተሰብ እድሜው 23 ነበር። አሁንም የማርታ እድሜ 23 ነው። የስንት ዓመት ልጅ ነው ያለሽ?
3 ዓመት።
የ3 ዓመት። የልጅሽ አባት የት ነው? አብራችሁ ናችሁ?
አይ፣ አብረን አይደለንም። እሱ ወደ ክፍለ ሀገር ነው ያለው።
አንቺ ደግሞ እዚህ አዲስ አበባ ነሽ።
አዎ።
ምን ያህል ጊዜ ቆያችሁ በፍቅር ግንኙነት ከመወለዱ በፊት?
ከመወለዱ በፊት አንድ አመት አብረን ቆይተናል።
የት ተዋወቃችሁ?
እዛው ባለንበት ክፍለ ሀገር ወደ በአጋጣሚ ትራንስፖርት ላይ ነበረ የተዋወቅነው።
በአጋጣሚ? በታክሲ ነው በአውቶቡስ ነው?
አይ።
በጋሪ ነው? በምንድን ነው?
አይ፣ በአይቪኮ እንትን ነበረ ወደ ክፍለ ሀገር ሲሄድ አጋጣሚ ስልክ ፈልጌ ነበረ፣ ስልክ ማስደወል ስልክ አይሰራም ነበረ።
እሺ።
ለማስደወል ልክ መኪናውን ሳቆመው እሱ ገቢና ውስጥ ነበረ።
ምን አልሽው?
እንደዛ ከዛ አስደወለኝ።
ራስሽ አናገርሽ። መቼም እሱ ስልክ እንደምትደውይ ከተሳፋሪዎቹ መካከል አንቺን ነጥሎ ሊያወጣ አይችልም።
አዎ። አዎ።
እባክህን ስልክ የኔ ስልክ ስለማይሰራ ነው ያልሽ?
አይደለም፣ ወደ ክፍለ ሀገር ልሄድ ነበረ ከመኪና ወርጄ።
አይደለም። ገብቶኛል።
አዎ።
አንቺ ደውልልኝ ያልሽው አንቺ ስልክ አልነበረሽም?
አዎ። ነበረኝ ግን ኔትወርክ የለውም ነበረ።
ምን ሆኗል? ስለዚህ እባክህን ስልክህን ደውል ደውል ለጠቀምበት አልሽ እና ደወልሽበት።
ከዛ አዎ። አዎ። አዎ።
ቀጥይ።
ከመደወሌ በፊት ነይ ግቢና የደወልኩልሽ ሄደ እንትን ጉዞ ላይ ነበሩ ከሹፌሩ ጋር ማለት ነው። ከዛ እየሞከርኩልሽ ነይ ገቢና ግቢ ያለኝ ገባሁት። ምክንያቱም ገና አልደረስኩም ወደሚሄድበት እንትን። ከዛ እየደወልኩ ምናምን ደወለልኝ፣ ያስደወለኝ። ከዛ በቃ በዛው ምክንያት ነው የተዋወቅነው ማለት ነው።
ክቡራትና ክቡራን የአሐዱ ሬዲዮ አድማጭ ቤተሰቦች፣ የዛሬ እንግዶቻችን ጥላሁንና ማርታ ናቸው። ጥላሁን በራሱ መስመር የሄደበት ያጋጠመው፣ ማርታ በራሷ መስመር ከዛ የትራንስፖርት ግንኙነት ከዛ ምን ሆነ እንዴት ሆነ እንነጋገራለን። ማርታ፣ ይሄ ትውውቃችሁ ትራንስፖርት ላይ ጀመረ፣ ስልክ አስደወልሽው፣ ከዛ እንዴት ቀጠለ?
አዎ።
ያ ትራንስፖርት አለ መቼም መሄድ እስከሚገባችሁ ነው የምትሄዱት።
አዎ።
ወረዳችሁ፣ ከዛስ?
ከዛ ስልክ ተለዋወጥ ማለት በቃ ጓደኛው እንደሆነ ጠየቀኝ። በዛው ነው የቀጠለው።
የዛን ዕለት የዛን ዕለት ስልኩን ተደዋወላችሁ።
አዎ።
የዛን ዕለት የፍቅር አጋሬ እንድትሆኚ እፈልጋለሁ አለ።
የዛን ዕለት አዎ፣ ግን በዛኑ ቀን ያው ስልክ ተቀባበል፣ ግን ተለያየን።
ግድ የለም ግድ የለም። መለያየታችሁ እኮ በሀሳብ ተስማምታችሁ ነው የተለያያችሁት። የተስማማችሁበት ሀሳብ ከስልክ መለዋወጥ አልፎ በፍቅርም አብረን መዝለቅ እንችላለን ተባባላችሁ።
አዎ።
ሻይ ቡና አላችሁ። ከዛ አንቺም ወደምትሄጂበት ሄድሽ። ከዛስ?
ከዛ አዎ፣ ስልክ ከተለዋወጥን በኋላ ከሳምንት በኋላ ልክ ከክፍለ ሀገር ወደ ስራ ወደዚህ ሊመጣ ስል ደውሎልኝ እንደዚህ እንደዚህ የት ነው ያለሽው እንገናኝ ምናምን ስል አይ እንደዚህ አጋጣሚ ደግሞ ከማዘር ጋር ነበርኩኝ፣ ወደ ስራ ሊሄድ ስለሆነ ዛሬ መገናኘት አንችልም ምናምን ስለው ችግር የለውም እኔ በዛው እነሱን እሳቸውን እሸኛቸዋለሁ ይዘሽ ነይ እንተዋወቅ አለኝ።
መገናኘት ጀመራችሁ።
ማዘርና አክስቴ ነበረች።
እሸኛቸዋለሁ ማለት በመኪና?
አዎ።
እሺ።
አብረን እንተዋወቅ ይዘሻቸው ነይ አለኝ። ከዛ ያው ችግር የለውም ምናምን ስለ ችግር የለውም በቃ እኔ
እንደው ግን አላስደነገጠሽም?
ማለት
የመጀመሪያ ቀን ነው እየተገናኘ ነው፣ ሁለተኛው ነው ይሄ። አሁን ከእናቴ ጋር ማን ብለሽስ ነው የምታስተዋውቂው?
ያው በስልክ ጨረስን በቃ ጓደኛ ምን በቃ እንደምንቀጥል እኔም አምኜው በቃ በስልክ አሳመነኝ።
ከዛ በቃ ይዘሻቸው ነይ በዛው እንታወቅ ምናምን ስላለኝ ይዤዋቸው ሄድኩኝ እሱ ባለበት። ከዛ እሱንም እሳቸውንም እንትን ተዋወቃቸው ማለት ነው። ሻዩና ምናምን አላቸው ጋብሷቸው በቃ።
እናትሽን አይደል?
አዎ፣ እናትና አክስቴ ነበሩ የዛን ቀን። እነሱም ያውቁታል ልጁን ማለት ነው። የአንድ ሀገር ልጅ ስለሆነ አዎ ያውቁታል።
ከዚህ በፊትም ያውቁታል። ጥሩ ጥሩ።
በዛ እንደዛ እያለ ነው የቀጠለው ማለት ነው።
በዚህ አንድ ዓመት ያህል ገፋችሁ።
አዎ አዎ
በተገናኛችሁበት የአንደኛው ዓመት መጨረሻ አካባቢ እርግዝና ተፈጠረ።
አዎ።
ቀጥይ።
ከዛ አዎ
ከጋብቻ ውጪ ማለት ነው። እሺ።
ከተፈጠረ በኋላ እኔም ቶሎ አልነቃሁትም ነበረ በወቅቱ ስራ ላይ እያለሁ።
ማርገዝሽን
ግን check ለማድረግ ብዙ ሞክሬያለሁ፣ ግን ቶሎ የታወቀ ነገር አልነበረም። እንደዚህ እንደዚህ ራሴን እጠራጠራለሁ ምናምን ስነግረው አይ ቢሆንም ችግር የለውም ምናምን ነገር ይቀልዳል። እየነገርኩት እንትን በቃ ቀኑም እየገፋ መጣ።
እሱ ምን ይላል በዚህ መሃል?
በዚህ መሀል እሱ አይ በቃ ቢፈጠርም ችግር የለውም ልጅ እኮ ስሳይ ነው ቢወለድም ችግር የለውም ምናምን ይላል። እኔ ለምን ራሴ ስለሚጠራጠር እያልኩኝ ስነግረው ነበር ማለት ነው። እኔ ግን ቶሎ የነቃሁት ራሱ ከ6 ወር በኋላ ነበረ።
ነፍሰ ጡር ሆነሽ?
አዎ ከሱ በፊትም እንትን እንደዚህ check ምናምን ለማድረግ ሞክሬ ነበር፣ ግን ምንም የታወቀ ነገር አልነበረም።
አንድ ጥያቄ እስኪ ልጠይቅሽ።
አዎ
ይህንን የፍቅር አጋርሽን ከማግኘትሽ በፊት ሌላ የፍቅር ጓደኛ ነበረሽ?
ሌላ ያው ትምህርት ቤት ምናምን እያለን ነበር፣ እሱን ትቼዋለሁ፣ የቆየ ነው። ለሱም ነግሬው ነው ተስማምተን ነው በእርግጥ።
እንደው እስቲ 6 ወር ሲሞላ ነፍሰ ጡር መሆኔን አወቅኩ አልሽኝ።
አዎ
6 ወር ሙሉ በየወሩ የወር አበባሽ መቼም ተቋርጧል።
አይ እንደዛ ነው፣ ግን ልክ ወር አበባ ይቀራላ ከ2 ወር በኋላ ጤና ጣቢያ ምናምን ሄጄ check ለማድረግ ግን በተሳሳተ ሕክምና ምንም ነገር የለም ምናምን ስላሉ በቃ ቀጠልኩ።
እንደው ተዛብቶ ነው፣ ስለዚህ ነፍሰ ጡር አይደለሁም የሚለውን አጋጣሚ ተፈጠረ።
አዎ አዎ
ስድስተኛ ወር ላይ እንዴት አወቅሽ? ሆድሽ እየገፋ መጣ።
አዎ በጣም ይጨንቀኛል ምናምን ብዙ ለውጥ ታየኝ። ከዛ እንትን በራሴው ማለት አሁንም ሄድኩኝ ፋርማሲ ምናምን ሄጄ አለ በራስ እንትን check የምታደርገው ነገር አለ። በሱም እንደውም በቃ እንደው አጋጣሚ ሆኖ ነው ምንም ነገር የለም። ሰውየው የጤና ባለሙያው ሲነግረኝ እሱ በነገረኝ መልኩ check አደረኩ፣ ምንም የለም። አሁንም በቃ 6 ወር ከምናምን አሁንም ድጋሚ በቃ ጤና ጣቢያ ሄድኩኝ። ተረጋገጠ። ከወንድሜ ሚስት ጋር ምናምን ሄደን ነበር። እንደውም አዎ
ነፍሰ ጡር ነሽ ተባለ። ከዛ በኋላ ይሄንን የፍቅር አጋርሽን አገኘሽው።
አዎ
ነፍሰ ጡር ነኝ 6 ወር ሆኖኛል አልሽው።
አዎ
ምንድን ነው ያለው? ችግር የለውም
ችግር የለውም ብወለድም።
ችግር የለውም ተጋብተን ሽምግልና ልከን በወጉ በማዕረጉ አብረን እንኖራለን ነው ወይስ ችግር የለውም አርግዘሽ ውለጂው?
አዎ በቃ ብወለድም ችግር የለውም እናትሽ ጋር ትመጫለሽ ምናምን ነገር ነበር የሚለኝ።
አንቺ ምን አልሽ?
እሱ አይ እኔ እንዴት ይሆናል ምናምን ብዬ ሲከራከረው ነበረ። በአጋጣሚ እሱ እናትና አባት የለውም ነበረ። ከእህቶቹ ጋር ነው አንድ ቤት ነው የሚኖሩት። ከእናታቸው ቤት ምናምን ውስጥ አንድ ላይ ነው የሚኖሩት። ከዛ ወይ ደግሞ እዛው እህቴ ጋር ትመጫለሽ እዛው ታርፊያለሽ ምናምን ነበር የሚለኝ። እና አይ ብችል በራስ መንገድ ብታስተካከል ጥሩ ነበረ። ስለዚህ ምናምን እያልን ስናወራ በቃ ቀኑ አሁንም እንትን እያለ መጣ።
ደረሰ።
አዎ
ቤተሰቦችሽ ምን አሉ?
እኔ በዚህ ሰዓት ለቤተሰቦቼ አልነገርኩትም።
መቼም የሰውነትሽን ቅርጽ ለውጡን፣ እርግዝናሽን፣ የሆድሽን መግፋት ማየታቸው አይቀርም እና ምን ይሉሻል ብዬ ነው።
አዎ አዎ ያው እኔ እነሱ በወቅቱ አላዩኝም፣ ስራ ቦታ ነው።
እንደምንም ብለሽ ደብቀሻል።
አዎ ደብቄ ያለው ያወቀው ያው ወንድሜና የወንድሜ ሚስት ነበሩ። እንደውም ከእሷ ጋር ስመካከር በቃ ችግር የለውም ወይ እዚህ ወይ እዛ ትሄጃለሽ ምናምን ስትለኝ እዚህም ደስ አላለኝም። እነሱ ጋር በቃ ቀጥታ አሁን ደውዬ መጨቅጨቅ ጀመርኩ ማለት ነው እሱ ባለበት።
ቀኑ ሲደርስ
አዎ ለምን አስተካክል በቃ ከቻልክ ቤት ምናምን ለብቻ ለመለየት ምናምን ሞክር ብዬ ነገርኩት። በቃ እስኪ ለማንኛውም ብሎ ይላል። ከዛ ስልክ ብደውልለት አንዳንዴ ይዘጋል ወይ ያንሳልኛል። ሲያነሳ በቃ እናትሽ ጋር መምጣት አለብሽ። አይ እኔ አልመጣም፣ ምክንያቱም በጣም ስለምፈራ ያስፈራል። እንዴት ሳልነግራችሁ መምጣት እችላለሁ ብዬ አሁን ዝም ብዬ ሄድኩት ማለት ነው። ቀጥታ በቃ ለምን ቤቱ ሄድኩት። ከእህቶቹ ጋር ነው የምኖረው። ቀጥታ ቤቱ ወንድሙ ቤት ሲሄድ ነበረ። ወንድሙ አላገኘኝም። ጠርቼው ነገርኩት። ለምንድን ነው በቃ ያው በጣሁት። ስልክ አላናገረኝም ነበር፣ ስልክም አላነሳልኝም። ሄድኩኝ። ስሄድ ደነገጠ። ግን ቤት ቀጥታ በመሄዴ ከዛ በቃ ከመጣሽማ በቃ ለሂቴ ልንገረው ምናምን አለኝ። ለሂቴ ነገሬ ያለውን ሁኔታ እሷ ምንም አትልም፣ ጥሩ ሰው ስለሆነች ትተባበረኛለች ብዬ አስባለሁ ምናምን ይላል። በቃ እሺ። ለወቅቱ ግን እኔ ያው አክስቴም እዛ ነበረች። ቀጥታ እሷ ጋር ለማረፍ ነው የሄድኩት። እስከምወልድ ድረስ እሱም እንትን ከእሱ ጋር መስተካከል ነገር ካለ እያስተካከል እንትን ለማለት ነበር።
የት ወለድሽ? እስቲ እንደው አጠር አጠር እንድናደርገው አድማጭ ቤተሰቦችም የስልክ መስመራችንን እየፈለጉ ነው ብዬ። የት ወለድሽ?
አያቴ ጋር ነበር።
አያቴሽ ጋር። በዛ ጊዜ እሱ አጠገብሽ አለ?
አይ አጠገቤ አልነበረም።
የለም። እርግዝናው ከተፈጠረ ጀምሮ ከወለድሽም ጀምሮ የልጅሽ አባት አንቺ አካባቢ የለም።
አዎ፣ በወቅቱ በሚያውቅ ሰው ጋር ወስዶኝ ነበር። የእህቱ ጓደኛ ነበረች። በቃ በሱ መንገድ ይሻላል ብዬ እሱ የሚያውቃት ሴትዮ ነበረች፣ ጎረቤት ናቸው። እዛ ለአንድ ወር እዛ ቁጭ ብዬ 8 ወር ከምናምን ነው እሷ ጋር ያረፉት። ከዛ በቃ እናቴ ደግሞ ሰምታ ነበረ፣ በአቋራጭ ሰምታለች። በቃ እዚያ አትቀመጭም ብላ እናቴ ጋር መሄድ አለብሽ ብላ ነግራኝ ሄደች ማለት ነው።
የስንት ዓመት ልጅ ነው አሁን ያለሽ?
አሁን በቃ አንድ ወር ነው የሚቀራት፣ 3 አመት ልትሞላ ማለት ነው።
3 አመት።
አዎ።
አባት ያያታል?
እስካሁን አላያትም።
አያያትም።
አዎ።
3 አመት ሙሉ ከሱ ጋር የምትገናኝበት አጋጣሚ አለ? በስልክ በአካል ትገናኛላችሁ?
ከወለድኩት በኋላ ያው ስልክ ምናምን የሆነ ጊዜ ደውሎልኝ ነበር። አሁን ሽማግሌ ምናምን እልካለሁ ምናምን ብሎ እኔም እየደወልኩለት በቃ እሺ ችግር የለውም እልካለሁ ይላል።
ግን ምንም የለም።
ምንም የለም።
እንደው አሁን ዛሬ ሚያዝያ 29 ነው አይደል?
አዎ።
ከዚህ በፊት የተገናኛችሁት መቼ ነው? የመጨረሻ መገናኛችሁ ያገኘሽው ከዚህ ቀን በፊት ለመጨረሻ ጊዜ ያገኘሽው መቼ ነው? በስልክም ወይ በአካል? የዛሬ 3 ወር፣ 6 ወር፣ አመት?
እንዴት?
አሁን ለመጨረሻ ጊዜ ያገኘሽው ከስንት ጊዜ በፊት ነው?
በስልክ ያገኘሁት ከአንድ አመት በፊት።
ከአንድ አመት በፊት። ክቡራትና ክቡራን የአህዱ ሬዲዮ አድማጭ ቤተሰቦች፣ ቤተሰብ የማህበረሰብ ውበት ነው፣ የሀገር ጉልበት ነው ስንል እንደዚህ ውበቱን የሚያሳጣ ጉልበቱን የሚሰብር አጋጣሚ የማህበረሰብ ችግር ነው። ማህበረሰብ በአንድ ጣራ ስር የተሰባሰቡ የቤተሰብ አባላት ኃላፊነት የወሰዱ የትዳር አጋሮች፣ የፍቅር ጥንዶች፣ ኃላፊነት የሚወስዱ ልጆችን፣ ህፃናትን በአካል በአእምሮ የዳበሩ ለማህበረሰቡ በአንድ ሰማይ ስር የተሰባሰቡትን የምናበረክትበት ነው። እነዚህ ናቸው እንግዲህ የተሻለ ሀገር መመስረት የሚችሉ መልካም ስምና ዝና ያለው ማህበረሰብና ሀገር የሚፈጠረው። ኃላፊነቱ የማን ነው? ማርታ፣ ትክክል አይደለሁም፣ የተሳሳትኩበት መንገድ ይሄ ነው የምትይው ምንድን ነው? የተሳሳትኩት እድሜ 23 ነው፣ እድሜሽ ማለት ነው ያንቺ እድሜ 23 ነው ብለሽ የ3 ዓመት ልጅ አለሽ። የልጅሽ አባት አንቺንም ልጅሽንም አያይም። በትራንስፖርት ትውውቅ ይሄ አጋጣሚ ተፈጥሯል። እንደው የተሳሳትኩት ስህተት ሌሎች ወጣቶች ከዚህ ከኔ ህይወት መማር አለባቸው የምትይው ስህተት ምንድን ነው? ልክ አልሰራሁም፣ ለህይወቴ መበላሸት፣ ልጄ ያላባት እንዲቀር የምትይው ምንድን ነው ያንቺ ስህተት?
ያው የኔ ስህተት ከመጀመሪያው ልጁን አጥኜ ወይ በቃ ብዙ ምርመራ ምንም እንትን ሳልልበት ነው ይሄ ችግር ላይ የገባሁት።
ተሳሳትኩ የሚለው ነገር ምንድነው? ያው 6 ወር እስከሚሞላኝ ድረስ በእርግጥ ያው በተሳሳተ ሕክምና ነበረ። እኔም
መረጃውም የተሳሳተ ነበር።
አዎ፣ እሱ ላይ የኔ ችግር ነው ብዬ አላስብም።
አይ እሱ ያንቺ ችግር አይደለም። የሕክምና ውጤት መሳሳት ያንቺ አይደለም። መጀመሪያ ላይ ያልሽው ነው ትልቁ ጉዳይ። በፍቅር በትዳር ግንኙነት ውስጥ የውሳኔ መስጠት አቅማችንን ተጠቅመናል ወይ የሚለው ነው ግምት ውስጥ የምናስገባው እንጂ እኮ ፍቅር መልካም ነገር ነው። ትዳር መልካም ነገር ነው። ቤተሰብ እኮ ጥሩ ነገር ነው። ዛሬ አንቺ ልጅሽን ለማሳደግ እዚያና እዚህ ስትንከራተቺ፣ በነገራችን ላይ አድማጭ ቤተሰቦች ባለፈው ሳምንት 23 ዓመቷ ላይ መቅደስ ከቢሾፍቱ ጋብዘናት ከመጣችው እንግዳችን ጋር ተመሳሳይ ቁመና ተመሳሳይ የእድሜ ለጋነት ላይ የምትገኝ ናት ማርታ። ይሄንን ለጋነት በፍቅር ግንኙነት ውስጥ በምን መንገድ ነው ልናስተናግደው የሚገባው? አድማጭ ቤተሰቦች ራሳቸውን የሚያዩበት አጋጣሚ ይፈጠራል ብዬ ነው ተስፋ የማደርገው። ማርታ፣ መጨረሻም የምትመኘው ምንድን ነው? አሁን የምትፈልጊው ነገር ልጄን በሰላም ማሳደግ፣ ልጄን ደግሞ ለማሳደግ አባት ልጄ የአባትነት ፍቅሯን እንዲሰጣት ማድረግ ነው አይደል?
አዎ።
ክቡራት
ያው እኔ ልጄን በጣም ስለምፈልጋት እኔ እመርጣለሁ አዎ።
እንዳትጎዳብኝ። ክቡራትና ክቡራን የአሐዱ አድማጭ ቤተሰቦች እንግዲህ እስካሁን ድረስ አብረን ቆይተናል። ከጥላ
ማለት ወንድ ልጅ ሴቶች ሲጀመር እኔ በማርታ ላይ ተመሳሳይ ህይወት ታሪክ ስላለኝ ነው።
እሺ ቀጥይ እስኪ።
እሷ ጠንካራ ከሆነች፣ ልጇ የሰፈር ሰው ከሆነ፣ ቤተሰብ ያውቀው ከሆነ፣ ልጇ የስነ ልቦና ጉዳት ከሚደርስበት በፊት በቤተሰብ ቢሆን በህግ ቢሆን አባቱን ማሳወቅ አለባት። እሱ ምን ማለት አይጠቅማትም። በለት የተለያየ ነው። በቤተሰብ ያልፈቀደው ነገር ስለሆነ ከአሁን በኋላ እንኳን ያበላሸው ካልሆነ በስተቀር ምንም አይጠቅማትም። እሷ ግን አባትን ልጇ አባት ነው የሚለው ቤተሰብ ካወቀው በእርግጥ ቢሆን በሽማግሌ አባቱን እንዲያውቅ ልጁ ማድረግ ብቻ ነው ያላት አማራጭ። እሷ ደግሞ ጠንካራ መሆን።
ምን አጋጥሞሻል አንቺ?
እኔ ተመሳሳይ ታሪክ አለኝ።
ልክ እንደ ማርታ
በምንም ነገር እንደማይለያይ፣ በምንም ታምር የማይለያይ የ60 ዓመት ልጅ አለኝ። የ19 ዓመት ልጅ ነው የወለድኩት። በቃ በተመሳሳይ በእሷ ህይወት ውስጥ ነው ያለሁት። ግን ጠንካራ መሆን ብቻ ነው እንጂ ምንም እሷ አይጠቅማትም። ግን ልጇ የስነ ልቦና ጉዳት ከሚደርስበት መናገር ተናግራ ቤተሰብ በህግም ሆነ በቃ ባለው አማራጭ አባቱን እንዲያውቅ ብቻ ነው እንጂ ምንም አይጠቅማትም። ቀጣይም ከእሱ ጋር ህይወት ብትቀጥል ህይወቷን አባት ይሻታል እንጂ ምንም አይጠቅማትም።
በጣም አመሰግናለሁ ማርታ። አሁን እኛ ከሱ ጋር በሚኖረን ግንኙነት አሁን አድማጭ ቤተሰባችን በሰጠችው ሀሳብ ተቃራኒ እኔ ከሱ ጋር ብኖር ደስ ይለኛል። ባለፈው ሳምንት መቅደስ የተባለች አድማጭ ቤተሰባችን መቼም አዳምጠሻል። እኔ ከሱ ጋር በፍቅር ብኖር ደስ ይለኛል፣ ልክ እንዳንቺ አይነት አጋጣሚ ነውና አድማጭ ቤተሰቦች ብዙ ሀሳብ አንስተዋል። የአንቺ ፍላጎትና ሀሳብ ምንድን ነው? ከሱ ጋር አብሮ መኖር ነው? ልጅሽን ማሳደግ ነው? ልጅሽን ለማሳደግ እሱ አባትነቱን ግምት ውስጥ አስገብቶ ወይም ደግሞ ማንኛውንም መጠቀም ያለብንን አጋጣሚዎች ተጠቅመን ልጅቷ የጋራችን ናት፣ በጋራ ልናሳድጋት ይገባል ነው? ምንድን ነው ያንቺ ፍላጎት?
ያው የኔ ፍላጎት ያው እንዳልኩ ልጅ መቼም ከእናትና ከአባት ጋር ቢያድግ ነው የምመረጠው። እና የኔ ፍላጎት ከመጀመሪያው ቢሳካልኝ ኖሮ በቃ ልጃችን እኔና እሱ ሆነን ብናሳድግ ጥሩ ነበረ ብዬ አስባለሁ።
ከዚህ በኋላስ ምንድን ነው የሚታይሽ? ያማ ሳይሆን ቀረና ብዙ ነገር አወራን እኮ።
አዎ፣ ካሁን በኋላም ቢሆን እኔ በቃ ለልጄ ስል በእርግጥ እሱ ልጅና አባትና እናት አልነበረውም ነበረ። ብዙ ችግር አውርቶኝ ነበር። ግን ባይኖርህም እህት አለ፣ ወንድሙም አለ። እነሱ ቢያስተካክሉለት ኖሮ እስከዛሬ እንትን እንደዚህ አልቸገርም ነበር። እኔም
እነማን ቢያስተካክሉለት? ቤተሰቦቹ?
አዎ።
ስለዚህ የእሱ ጥፋት አይደለም፣ የቤተሰቦቹ ጥፋት ይሆን?
እሱም በወቅቱ ፈርቶ ነበረ፣ አልተናገረም፣ ደብቆ ነበረ። እነሱንም ደብቆ ነበር።
አሁን ቆይ ይኸውልሽ፣ ለምን መሰለሽ ከሌሎችም አድማጭ ቤተሰቦች ጋር እሱ ወዶ አይደለም እንደዚህ ነው ማለት እንዲያጋጥሞት ነው። አሁን የሱ የማንና ማን ነው አሁን ኃላፊነቱን እንዲወስድ የምናደርገው? እሱን ነው የእሱን ቤተሰቦች ነው?
እሱን ነው።
አዎ አየሽ፣ እሱ ምን ያርግ እንዳንል ብዬ ነው። ስለዚህ በህይወት ውስጥ ኃላፊነት መውሰድ የሚገባው ሰው በፍቅር በትዳር ግንኙነት ኃላፊነቱን ይወስዳል። ኃላፊነትን መውሰድ ማለት ሁሉ ነገር በምቾት ሁሉ ነገር አልጋ ባልጋ ይሆናል ማለት ግን አይደለም። ስንት መከራ ስንት ችግሮችን አሳልፈሻል አንቺ።